የመደመር መንግስት አስቻይ ብሎ ያስቀመጣቸው ሁኔታዎች በዝርዝር አሉ። ከነዚህ መካከል አንዱ የፖለቲካ ስክነት ነው። የፖለቲካ ስክነት ከራስ የተሻገረ የፖለቲካ ዓላማ መያዝ፣ ከግል ጥቅም ከግል ክብር ባሻገር ለወል ፍላጎት የሚቆም political እሳቤ መያዝ ያለውን ፋይዳ፣ ለዚያ ደግሞ የፖለቲካ ስክነት ወሳኝነት ያስቀምጣል። ፖለቲካ ከራስ ተሻግሮ የጋራን ዓላማ ለማስፈጸም የሚደረግ እንቅስቃሴ ሲሆን የሰከነና ምክንያታዊ ይሆናል። አንዱ political ስክነት ነው እንደ አስቻይ የሚያስቀምጠው። ሁለተኛው የፖለቲካዊ መረጋጋትና መግባባት ነው። ፖለቲካዊ መረጋጋት እና መግባባት ሲባል የፖለቲካ ስርዓት መረጋጋት ማህበራዊውን፣ ኢኮኖሚያዊውን፣ ፖለቲካዊ ለውጦችን በፍጥነት ለመምራት foundation ነው፣ መሰረት ይጥላል። ስንረጋጋ፣ ስንግባባ በሀሳብ ሲሆን ያ ውጤት ይመጣል። ያን ነገር ለማሳካት የመደመር መንግስት እስካሁን ባለው ልምምድ እና አሁን በሚታየውም በመጽሐፉም ተመላከተው ሆደ ሰፊነትን የሚከተል መንግስት ነው። ሆደ ሰፊ በመሆን አንዳንዱን ጉዳይ በማለፍ ይቅር በማለት ዋናው ግባችን ላይ ማተኮር አለብን ብሎ ያስባል። ለምሳሌ ትናንት አንተ ገብቶም ይሁን ሳይገባህ ከመደመር መንግስት ጋር ተቃርነህ በቁርሾ ብትቆም ገብቶኛል፣ ትክክለኛ መንገድ አልተከተልኩም፣ ሰላማዊ መንገድ ይበጀኛል ካልክ የመደመር መንግስት እጁን ከፍቶ ይቀበልሃል። በተግባር የታየ ነው ይሄ። አንዳንድ ሰዎች ባልተገባ መንገድ ንግግር ቢናገሩ መደመር መንግስት አይቶ ሰምቶ እንዳላየ ያልፋል። ለምን? ሆደ ሰፊነት ለምናስበው የወል ግብ መሳካት ፋይዳ ስላለው። ይሄ በፖለቲካ መረጋጋት ውስጥ ያለውን ሚና የመደመር መንግስት በዝርዝር ያስቀምጣል። ራዕይ መጋራት፣ እምነትን ማጽናት፣ የጋራ ራዕይ በትብብር ለሚደረግ ጥረት የልብ ምት ነው ብሎ ያምናል የመደመር መንግስት። የጋራ ራዕይ በትብብር ውስጥ ለሚደረግ ማንኛውም እንቅስቃሴ የልብ ምት ከሆነ ለመተባበር ደግሞ በሆደ ሰፊነት በቻይነት የምናልፋቸው ጉዳዮች አሉ ማለት ነው። እነዚህን እንደ አስቻይ ያስቀምጣቸዋል። በተግዳሮት የሚያስቀምጣቸው ደግሞ አንደኛው የሀሳብ አልባ ፖለቲካ ነው። ሀሳብ አልባ ፖለቲካ በብዙ መንገድ ከብልጽግና ግባችን እንድንቀር መደነቃቀፍን የሚፈጥር ነገር ነው። መዳረሻው የኢኮኖሚ ፍላጎት ብቻ ከሆነ፣ የኃይል ፍላጎት ብቻ ከሆነ፣ ያልተገባ ክብር ከሆነ ሀሳብ አልቦ ፖለቲካ ነገሰ ማለት ነው። መዳረሻ ግቡ ውጤቱ ሁለንተናዊ ብልጽግና ሲሆን የኢኮኖሚ ፍላጎትን የግል ፍላጎትን መሰረት አያደርግም። በኃይል አያምንም። ያልተገባ ክብር ለማግኘትም excessive credit ለመውሰድ ጥረት አያደርግም። ለወል ስለሆነ ሚናውን እንደሚወጣ ስራውን እንደሚሰራ አድርጎ ነው የሚያስበው። የሀሳብ አልባ ፖለቲካ አስቻዮች ደግሞ ራሱን ችሎ ይታዩ ይችላሉ። ራሱ ሀሳብ አልቦ የሚባል political landscape ኦች አስቻዮቹ አንደኛ የተዛባና የተራራቀ ትርክት ነው። የፖለቲካ ትርክት በጣም ሲዛባ፣ disinform ሲደረግ፣ በእኔና በአንተ መካከል ያለው ሀገራዊ narration ሰፊ ልዩነት ያለው ከሆነ አንዱ አስቻይ ነገር ይፈጠራል። ምክንያቱም ምክንያት የለም፣ emotion ብቻ ነው የሚሆነው። ሁለተኛ የተበላሸ ፖለቲካ ባህል፣ ለምሳሌ ስልጣን የሚገኘው በኃይል ነው። ምንም ነገር የተጨበጠ ነገር ሳትይዝ እንደዚህ ይሆናል ስትል ምንድነው ሀሳብ ብሎ መጠየቅ ልምምድም ከሌለ ማለት ነው። ስሁት መረጃዎች፣ የመረጃ አጠቃቀም ባልተገባ መንገድ አሉባልታ፣ ውሸት የምናባዛ ከሆነ አስቻይ ሁኔታ ይፈጠራል። አፍቅሮተ ነዋይ፣ ስለ ነዋይ ያለን ግምት፣ ስለ ነዋይ ያለን እሳቤ፣ ነዋይ ለመሰብሰብ የምናደርገው ድካሞች ሁሉ ለሀሳብ አልባ ፖለቲካ አስቻይ ነገሮች ናቸው። አሁን አይተህ ከሆነ ብዙዎቹ የሚጨበጥ ሀሳብ ይዘው ለመንግስታችን ለሀገራችን እንዲህ እናደርጋለን ሲሉ አትሰማም። ያለውን በመስደብና በመውቀስ የሚሻሉ ይመስላቸዋል። ያለውን መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል። በእርግጠኝነት አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የሚፈጥረው ብሎ ሊያቀርብልህ አይችልም። ይሄን ነው የሚሰድበው፣ ይሄን ሰድቦ ነው የተሻለ ይመስለው እንጂ ከዚህ የተሻለ ሀሳብ አያመጣም። የሀሳብ አልቦ ፖለቲካ ምርኩዞች ደግሞ ምንድን ናቸው? እንዲጸና እንዲቆም የሚያደርጉት አንደኛ የጥቅም ትስስር። የጥቅም ትስስር ካለ ለተዛባ የ information ስርጭት ለተዘባረቀ ትርክት በጣም አጋዥ ይሆናል። በተለያዩ group ኦች ውስጥ ያለ ጥቅም ትስስር፣ ጽንፈኝነት፣ ቅድም እንዳልኩት ጽንፍ የወጣ ጥላቻ፣ ጽንፍ የወጣ እሳቤ ካለም ለሀሳብ አልቦ ፖለቲካ አስቻይ ሆኖ ምርኩዝ ሆኖ ያገለግላል። ህዝበኝነት ለህዝብ ማገልገል ለህዝብ መቆም ሳይሆን የህዝብን ቁስል እየቀሰቀሱ ህዝበኛ እሳቤ ያላቸው ሰዎች፣ ጽንፈኛ እሳቤ ያላቸው ሰዎች፣ በጥቅም የተሳሰሩ ሰዎች ምርኩዛቸው ይሆናል። የጠቅላይነትና አግላይነት ሽኩቻ፣ ሁሉን ጠቅልዬ ካልያዝኩ ወይም ካላገለልኩ የሚል እሳቤ እንደ ምርኩዝ የሚያገለግል ይሆናል። ይሄ እንደ ፈተና የምናየው ነው። እንደ መውጫ መንገድ ደግሞ መደመር የሚያስቀምጠው እንዴት ነው ከዚህ ጉዳይ የምንወጣው ብሎ የሚያስበው ብቸኛ መሻገሪያችን የሀሳብ ገበያ ነው። ሀሳብ አልቦ የነበረው የ political ገበያ የሀሳብ ገበያ ማድረግ አለብን። የሀሳብ ፖለቲካ ልምምዶቻችን ከሚያቀራርቡን ይልቅ ለልዩነት ቦታ የሚሰጥ ከሆነ፣ ቀርበን ከመነጋገር ይልቅ በሩቅ መወራወር መሰዳደብን የሚያበራክት ከሆነ፣ ከውጤት ከሚታይ ከሚጨበጥ ስራ ይልቅ ስሜት የሚቀሰቅሱ ከሆነ፣ አሁን እንዴት ብሎ ሰው የኮሪደር ልማትን አጥላልቶ ሰው ሊቀሰቅስ እንደሚችል አይገባኝም። ምክንያቱም ሰው እያየው ነው፣ እያጣጣመው ነው፣ ውጤቱ ይናገራል። ራሱ እኮ አፍ አውጥቶ ይናገራል። ለምሳሌ የኢትዮጵያ football ክለብ በአፍሪካ ላይ ድምፁ ጠፋ፣ በአፍሪካ ላይ ቦታ የለውም፣ በአፍሪካ ላይ ኢትዮጵያ ኳስ እንዴት ጠፋ ብሎ የማይቆጭ ኳስ የሚያይና የሚያቅ ሰው ሆኖ የማይቆጭ ሰው የለም። የአፍሪካ ዋንጫ የዓለም ዋንጫ ሲባል ኢትዮጵያ እንደተቆጨ ነው፣ በአትሌቲክሱ ካለው በተለየ ማለት ነው። ይሄ ቁጭት ግን ስለ ኳስ ተጫዋቾች ብንሳደብ፣ ፌዴሬሽኑን ብንሳደብ ምናምን አይሰራም። ኢንቨስትመንት ይፈልጋል። አሁን አዲስ አበባ ውስጥ በመቶ የሚቆጠሩ ስታዲየሞች ሰርተናል። በመቶ የሚቆጠሩ በየሰፈሩ። ለምን ህፃናት ከጫት ከፊልም ከምናምን ወጥተው ኳስ እየተጫወቱ እያደጉ ነው። አትጠራጠር፣ ከእያንዳንዱ ስታዲየም አንዳንድ ሰው ካገኘን በ10 15 ዓመት ውስጥ 100 ሰው አለን። ከ100 ውስጥ 50፣ ከ50 ውስጥ 25 ካለ ኢትዮጵያ በአፍሪካ ዋንጫ እናያታለን። ምን አድርገን? Invest አድርገን። ስታዲየም በትልቁም በምንገነባው ብቻ አይደለም፣ በትናንሾቹ በኢንቨስትመንቱ ውጤት ይመጣል። ነገ የኢትዮጵያን ክለብ ቆሞ በአፍሪካ ዋንጫ ሲወዳደር ስታየው ዝም ብሎ የመጣ ሳይሆን በታች በሰፈር በመንደር በሰራናቸው ስራዎች በኢንቨስትመንታችን የመጣ ውጤት ነው። ያን ውጤት ማየት ተስኖት በ disinformation ብቻ የሚያስብ ከሆነ የሀሳብ ፖለቲካ ልምምድ ጥፋት ያመጣል። እውነትና እውቀት ጎልቶ የሚታዩበት የሀሳብ ገበያ መሞቻና መዳኛ ያለው። የሀሳብ ገበያ መሞቻው ሐሰትና ስሜት ነው። ሐሰትና ስሜት ከሰለጠኑ የሀሳብ ገበያ ሞተ ማለት ነው። Because ትዋሻለህ፣ ስሜት አለ፣ ማንም reason out አያደርግም። Fact check የሚባል ነገር የለም። የተባለው ቅጥፈት፣ የተባለው ውሸት፣ የተባለው ያልተገባ ፕሮፓጋንዳ ሁሉ እንደ እውነት አየር ይይዛል። ያኔ የሀሳብ ፖለቲካ ጉዳት ይደርስበታል፣ ይሞታል። የሀሳብ ፖለቲካ ደግሞ መዳኛው የሚድነው ደግሞ እውነትና እውቀት ቦታ ሲይዙ ነው። አንደኛ እውቀት ዝም ብሎ መናገር ሳይሆን በተጨባጭ በሚታይ practical experience ላይ base ሲያደርግ፣ ሁለተኛ እውነት ሲሆን፣ የምናነሳቸው ነገሮች እውነት ላይ የተመሰረቱ ሲሆኑ የሀሳብ ፖለቲካ ገበያው ይድናል፣ ይሰፋል፣ ያድጋል፣ ይሻሻላል። እንዳይሞት ሐሰትና ስሜት መቀነስ አለብን። እንዲድን፣ እንዲጎመራ፣ እንዲያድግ ደግሞ እውነትና እውቀት እንዲሰለጥኑ መፍቀድ አለብን። ያ ከሆነ በእውነትና እውቀት ውስጥ አንዱ መውጫ መንገድ ይሆናል። ሌላው ተቋማዊ አሰራር ነው። መርህና ህጋዊ ሂደት የሚከተል ተቋማዊ አሰራር ስንከተል የሀሳብ ገበያ እየደረጀ ይሄዳል። ሀሳብ ለመግለጽ የተከፈተው ነጻነት ኃላፊነት የሌለበት፣ የኃላፊነት ልጓም የሌለበት ከሆነ ጥፋት ያመጣል። ነጻነትና ኃላፊነት የአንድ እርግብ ሁለት ክንፎች ማለት ናቸው። ነጻነት እና ኃላፊነት ሁለቱን ክንፎች በትክክል የማያጫውት ማንኛውም እርግብ ሊበር አይችልም። አንደኛው ክንፍ ከተመታ በአንድ ክንፍ ብቻ አይበርም። ስለዚህ ነጻነትና ኃላፊነትን የአንድ እርግብ ሁለት ክንፎች አድርገን ከወሰድን balance ኣቸውን ጠብቀን መገልገል ያስፈልጋል። መብትም ግዴታም እንዳለ ኃላፊነት እንዳለ አውቀን የምንራመድ ከሆነ እርግቧ ካለ ችግር መጓዝ ትችላለች። አንደኛውን አሳብጠን አንደኛውን ብናሳንስ፣ አንደኛውን ቆርጠን አንደኛውን ብቻ ብናቆይ የእርግቧ ተፈጥሯዊ ጉዞ ይደነቃቀፋል ማለት ነው።
ያ እንዳይሆን ነፃነትና ኃላፊነትን አስተካክሎ balance አድርጎ ማየት ያስፈልጋል። ሌላው አማራጭ እይታ ነው። የጋራ ትርክት አማራጭ ሀሳቦች እንዲጎለብቱ ማድረግ ነው። ብሔራዊ መግባባት የሀገራችን ለውጥ ማነቆዎች የሆኑ ጉዳዮች ለመፍታት ያግዛል። ስንነጋገር ሀሳብ ሲደረጅ፣ አማራጭ ሀሳብ ሲበራከት፣ ያንተም የኔም ሲደመጥ እዚያ ውስጥ ሀሳብ እየጎለበተ ምክንያት እየጎለበተ በሚሄድበት ሰዓት ሀሳብ አልቦ ፖለቲካ እየጠፋ ይሄዳል። መውጫ መንገዱ የሀሳብ ፖለቲካ ልምምዶችን ማብዛት፣ እውነትና እውቀትን እንዲሰለጥኑ ማድረግ፣ ተቋማዊ አሰራር ማስፋት፣ አማራጭ እይታ እንዲበራከት ማድረግ፣ ለጋራ ትርክት መደማመጥና መነጋገር ልምምድ ማድረግ ካለ ይህ ጉዳይ እንደ መፍትሄ ይሆናል ብሎ የመደመር መንግስት በዝርዝር ያስቀምጣል። ብቸኛ መሻገሪያችን የሀሳብ ገበያ ነው። ሀሳብ አልቦ የነበረው የ political ገበያ የሀሳብ ገበያ ማድረግ አለብን። የሀሳብ ፖለቲካ ልምምዶቻችን ከሚያቀራርቡን ይልቅ ለልዩነት ቦታ የሚሰጥ ከሆነ፣ ቀርበን ከመነጋገር ይልቅ በሩቅ መወራወር መሰዳደብን የሚያበራክት ከሆነ፣ ከውጤት ከሚታይ ከሚጨበጥ ስራ ይልቅ ስሜት የሚቀሰቅሱ ከሆነ፣ አሁን እንዴት ብሎ ሰው የኮሪደር ልማትን አጥላልቶ ሰው ሊቀሰቅስ እንደሚችል አይገባኝም። ምክንያቱም ሰው እያየው ነው፣ እያጣጣመው ነው፣ ውጤቱ ይናገራል። ራሱ እኮ አፍ አውጥቶ ይናገራል። ለምሳሌ የኢትዮጵያ football ክለብ በአፍሪካ ላይ ድምፁ ጠፋ፣ በአፍሪካ ላይ ቦታ የለውም፣ በአፍሪካ ላይ ኢትዮጵያ ኳስ እንዴት ጠፋ ብሎ የማይቆጭ ኳስ የሚያይና የሚያውቅ ሰው ሆኖ የማይቆጭ ሰው የለም። የአፍሪካ ዋንጫ የዓለም ዋንጫ ሲባል ኢትዮጵያ እንደተቆጨ ነው። በአትሌቲክሱ ካለው በተለየ ማለት ነው። ይሄ ቁጭት ግን ስለ ኳስ ተጫዋቾች ብንሳደብ፣ ፌዴሬሽኑን ብንሳደብ ምናምን አይሰራም። ኢንቨስትመንት ይፈልጋል። አሁን አዲስ አበባ ውስጥ በመቶ የሚቆጠሩ ስታዲየሞች ሰርተናል። በመቶ የሚቆጠሩ በየሰፈሩ። ለምን ህፃናት ከጫት ከፊልም ከምናምን ወጥተው ኳስ እየተጫወቱ እያደጉ ነው። አትጠራጠር፣ ከእያንዳንዱ ስታዲየም አንዳንድ ሰው ካገኘን በ10 15 ዓመት ውስጥ 100 ሰው አለን። ከ100 ውስጥ 50፣ ከ50 ውስጥ 25 ካለ ኢትዮጵያ በአፍሪካ ዋንጫ እናያታለን። ምን አድርገን? Invest አድርገን። ስታዲየም በትልቁም በምንገነባው ብቻ አይደለም፣ በትናንሾቹ በኢንቨስትመንቱ ውጤት ይመጣል። ነገ የኢትዮጵያን ክለብ ቆሞ በአፍሪካ ዋንጫ ሲወዳደር ስታየው ዝም ብሎ የመጣ ሳይሆን በታች በሰፈር በመንደር በሰራናቸው ስራዎች በኢንቨስትመንታችን የመጣ ውጤት ነው። ያን ውጤት ማየት ተስኖት በ disinformation ብቻ የሚያስብ ከሆነ የሀሳብ ፖለቲካ ልምምድ ጥፋት ያመጣል። እውነትና እውቀት ጎልቶ የሚታዩበት የሀሳብ ገበያ መሞቻና መዳኛ አለው። የሀሳብ ገበያ መሞቻው ሐሰትና ስሜት ነው። ሐሰትና ስሜት ከሰለጠኑ የሀሳብ ገበያ ሞተ ማለት ነው። Because ትዋሻለህ፣ ስሜት አለ፣ ማንም reason out አያደርግም። Fact check የሚባል ነገር የለም። የተባለው ቅጥፈት፣ የተባለው ውሸት፣ የተባለው ያልተገባ ፕሮፓጋንዳ ሁሉ እንደ እውነት አየር ይይዛል። ያኔ የሀሳብ ፖለቲካ ጉዳት ይደርስበታል፣ ይሞታል። የሀሳብ ፖለቲካ ደግሞ መዳኛው የሚድነው ደግሞ እውነትና እውቀት ቦታ ሲይዙ ነው። አንደኛ እውቀት ዝም ብሎ መናገር ሳይሆን በተጨባጭ በሚታይ practical experience ላይ base ሲያደርግ፣ ሁለተኛ እውነት ሲሆን የምናነሳቸው ነገሮች እውነት ላይ የተመሰረቱ ሲሆኑ የሀሳብ ፖለቲካ ገበያው ይድናል፣ ይሰፋል፣ ያድጋል፣ ይሻሻላል። እንዳይሞት ሐሰትና ስሜት መቀነስ አለብን። እንዲድን፣ እንዲጎመራ፣ እንዲያድግ ደግሞ እውነትና እውቀት እንዲሰለጥኑ መፍቀድ አለብን። ያ ከሆነ በእውነትና እውቀት ውስጥ አንዱ መውጫ መንገድ ይሆናል። ሌላው ተቋማዊ አሰራር ነው። መርህና ህጋዊ ሂደት የሚከተል ተቋማዊ አሰራር ስንከተል የሀሳብ ገበያ እየደረጀ ይሄዳል። ሀሳብ ለመግለጽ የተከፈተው ነጻነት ኃላፊነት የሌለበት የኃላፊነት ልጓም የሌለበት ከሆነ ጥፋት ያመጣል። ነጻነትና ኃላፊነት የአንድ እርግብ ሁለት ክንፎች ማለት ናቸው። ነጻነት እና ኃላፊነት ሁለቱን ክንፎች በትክክል የማያጫውት ማንኛውም እርግብ ሊበር አይችልም። አንደኛው ክንፍ ከተመታ በአንድ ክንፍ ብቻ አይበርም። ስለዚህ ነጻነትና ኃላፊነትን የአንድ እርግብ ሁለት ክንፎች አድርገን ከወሰድን balance ኣቸውን ጠብቀን መገልገል ያስፈልጋል። መብትም ግዴታም እንዳለ ኃላፊነት እንዳለ አውቀን የምንራመድ ከሆነ እርግቧ ካለ ችግር መጓዝ ትችላለች። አንደኛውን አሳብጠን አንደኛውን ብናሳንስ፣ አንደኛውን ቆርጠን አንደኛውን ብቻ ብናቆይ የእርግቧ ተፈጥሯዊ ጉዞ ይደነቃቀፋል ማለት ነው። ያ እንዳይሆን ነጻነትና ኃላፊነትን አስተካክሎ balance አድርጎ ማየት ያስፈልጋል። ሌላው አማራጭ እይታ ነው።
የጋራ ትርክት አማራጭ ሀሳቦች እንዲጎለብቱ ማድረግ ነው። ብሔራዊ መግባባት የሀገራችን ለውጥ ማነቆዎች የሆኑ ጉዳዮች ለመፍታት ያግዛል። ስንነጋገር ሀሳብ ሲደረጅ፣ አማራጭ ሀሳብ ሲበራከት፣ ያንተም የኔም ሲደመጥ እዚያ ውስጥ ሀሳብ እየጎለበተ ምክንያት እየጎለበተ በሚሄድበት ሰዓት ሀሳብ አልቦ ፖለቲካ እየጠፋ ይሄዳል። መውጫ መንገዱ የሀሳብ ፖለቲካ ልምምዶችን ማብዛት፣ እውነትና እውቀትን እንዲሰለጥኑ ማድረግ፣ ተቋማዊ አሰራር ማስፋት፣ አማራጭ እይታ እንዲበራከት ማድረግ፣ ለጋራ ትርክት መደማመጥና መነጋገር ልምምድ ማድረግ ካለ ይህ ጉዳይ እንደ መፍትሄ ይሆናል ብሎ የመደመር መንግስት በዝርዝር ያስቀምጣል።